ሰላም በያላችሁበት በምድር ዳርቻ ሁሉ ሰላማችሁ ይብዛ። ውድ YouTube channel ቤተሰቦች፣ እንዲሁም ለ YouTube channel አዲስ ሆናችሁ subscribe በማድረግ ልባችሁን የሚያነቃቃ፣ inspire የሚያደርግ፣ አላማችሁን ሀሳባችሁን የምትቀይሩባቸው ሀሳቦችን በየቀኑ ወደ እናንተ የምናደርስ ይሆናል። የ YouTube channel ኤን subscribe አድርጋችሁ የደወል ምልክቷን አሰሙ። ቪዲዮን እስከ መጨረሻው ተከታተሉ። ከወደዳችሁት like፣ ካልወደዳችሁት ደግሞ dislike ብታደርጉልን ምንም ቅር አይለንም። ማንኛውንም ሀሳብ አስተያየቶቻችሁን እንዲሰራላችሁ የምፈልጉ ቪዲዮ ካለ comment ስፍራ ላይ አውሉልን። መሪ ማለት መንገድን የሚያውቅ፣ ባወቀበት መንገድ የሚሄድና ለሌላው የሚያሳይ ሰው ማለት ነው። ምንም ሁን ምን ምርጡን ሳንቲሞች ከሰማይ ሊዘንቡ አይችሉም፣ እዚህ ምድር ላይ ይገኛሉ። እውነትን ቀድሞ እንደነበር ወይም እንደ ምኞት ሳይሆን አሁን እንዳለበት ሁኔታ ተጋፈጠው። ሞትን በጣም አትፍራ፣ ጎዶሎ ሕይወትን ግን ፍራ። ጓደኞችን አቅርባቸው፣ የዛኔ ጠላቶችን በደንብ ታቀርባለህ። በሕይወት ውስጥ የምትፈልገውን ነገር ለማግኘት የመጀመሪያው እርምጃ አንድ ነገር ነው፣ ምን እንደምትፈልግ ማወቅ። ገንዘብ ለሁሉም መልስ ሊሆን አይችልም፣ ግን ልዩነት ያመጣል። የመጀመሪያው መመሪያ አለመሸነፍ ሲሆን፣ ሁለተኛው መመሪያ ደግሞ የመጀመሪያውን መመሪያ አለመርሳት ነው። አንድን ነገር ካልፈለከው ለውጠው። መለወጥ ካቃተ አስተሳሰብን ቀይር፣ ግን በፍጹም አትማረር። የበቀል ጉዞን ከመጀመር በፊት ሁለት ጉድጓድ ቆፍር። ምክንያቱም አንደኛውን ለራስህ፣ ሁለተኛውን ደግሞ ለተበቃይ። ሙቀቱን ካልቻልክ ከማድ ቤቱ ውጣ። ሁል ጊዜ ጠላትን ይቅር በል። ከዚህ በላይ የሚያናድ ነገር ጠላትን ሊገጥመው አይችልም። አንተ ካልተስማማ ማንም የበታችነት ስሜት እንዲሰማ ሊያደርግ አይችልም። እያንዳንዱ ሰው ልታስደስት አትችልም። ልክ እንደዚህ ሁሉ ሰው እንዳንተ አይነት ማድረግ አትችልም። ዛሬ ከቀኖች ሁሉ የከፋ ወይም ምርጥ ይሁን አላውቅም፣ ግን ላረጋግጥልህ የምፈልገው ነገር ቢኖር ያለ ቀን ዛሬና ዛሬ ብቻ ነው። እባብ አይተህ ቶሎ ግደለው እንጂ እባቦችን ለማጥፋት ኮሚቴ አታቋቁም። በሕይወት ውስጥ በጣም አስፈላጊው ነገር ስህተት ነው። ፍጹም ሆነ የማትማረው ምንም ነገር የለም። ለዶክተር አትዋሽም፣ ለጠበቃም አትዋሽም። ስለዚህ ለሰራተኞችህም አትዋሽ። ወደ ከፍታ ስትወጣ ለሰዎች ጥሩ ሁን፣ ምክንያቱም ከከፍታ ስትወርድ ታገኛቸዋለና። ከትዝታዎች ጋር እንጂ ከህልም ጋር አትሙት። ጠላቶች አሉ፣ በጣም ጥሩ ነው። በሕይወቱ ውስጥ ዋጋ እየከፈልክበት ያለ መልካም ነገር አለ ማለት ነው። ዛሬን ያነበበ ነገን እንደሚመራ ማወቅ መገንዘብ አለብን። ጥርጣሬ ገዳይ ነገር ነው። ማን እንደሆንክና ለምን እንደምትኖር ማወቅ አለብን። የትም ሂድ የት ልብህን ይዘህ ሂድ። ራስን አትግደለው። ብዙ ሰዎች ራሳቸውን በሚያስቡት ሀሳብ ልክ ብቻ ይገድቡታል። አንድ ነገር አስታውስ፣ ባመንከው ልክ ታገኛለህ። የሌሎች የሀሳብ ጫጫታ የውስጥን ድምፅ እንዲውጡት አትፍቀድላቸው። ብር ማሯሯጥን ተውና ፍላጎትን ተከተል። ከአሳማ ጋር በፍጹም አትላፋ፣ ምክንያቱም ሁለታችሁም ስትቆሽሹ አሳማው ደስ ይለዋል። የማትችለው ነገር በምትችለው ነገር ውስጥ ጣልቃ እንዲገባ አትፍቀድለት።
እችላለሁ ልትል ትችላለህ። እኔ አልችልም ብልህ ልትደመድመው ትችላለህ። ግን እንዳልከው ትክክል ነህ። ጠላቶችን ይቅር በላቸው፣ ስማቸውን ግን መቼም እንዳትረሳ። እያንዳንዱን ቀን በሰበሰብከው ምርት ሳይሆን በዘራኸው ዘር መዝነው። ተራራው ላይ ዓለም እንዲያይ ሳይሆን ዓለም ለማየት ውጣ። የሆነ ሰው ጥሩ እድል ቢሰጥህና እንደምትሰራው እርግጠኛ ባትሆንም እሰራለሁ ብለህ ተቀበል። ከዛ እንዴት መስራት እንዳለብህ በኋላ ትማራለህ። አንድ የድሮ ኬሚስትሪ ለተማሪዎቹ እንዲህ አለ። ምንም ያህል የብቸኝነት የመገፋፋት ስሜት ቢሰማ ስራህን በትክክልና በትጋት ከሰራ የሚያውቅም የማያውቅም ሰዎች አንተን ፈልጎ ይመጣሉ። ልጅህን እንዴት ሀብታም መሆን እንዳለበት አታስተምረው፣ ይልቁንስ ደስተኛ እንዲሆን አስተምረው። ምክንያቱም ሲያድግ የነገሮችን ጥቅም እንጂ ዋጋቸው አያስጨንቀውም። ሰው ባይገነዘብህም ትክክለኛ ነገር ስራ። ምክንያቱም ለነገሮች ቁርጠኛ መሆንን ቀኑ ሲደርስ ሁሉም ያውቃል። የስኬትን ጉዞ ስትጀምር ያለምንም መሰላቸት ዓላማ ላይ ብቻ አተኩር። ከዚህ በፊት ያልነበረን ነገር እንዲኖር ከፈለግ ከዚህ በፊት ያላደረግከውን ነገር ደፍረህ ማድረግ ይኖርብሃል። በጣም ምርጥ የምትላቸውን ቀናት ለማየት ከፈለግ መጥፎውን ቀናት ማለፍ የግድ ይላል። በስኬት መንገድ እንዳትጓዝ መንገድን ያሳየን ሰው መቼም እንዳትረሳው። ብልህ ሰው ለብቻው የሕይወቱን ጉዞ ለቀጠለ ይችላል። ደካማ ሰው ግን በሰዎች ትርምስ ውስጥ ራሱን ደብቆ ይኖራል። አንዳንዴ ተሳካም አልተሳካም ፍርሃታችንን አስፈራርተነው መጓዝ ግድ ይለናል። ምክንያቱም ይህ የጋዶ ዓለም እውነታ ነው። ፊትህን ብርሃን ላይ አድርግ፣ ምክንያቱም ጥላህን መቼም አታየውም። ያለበስከው ልዩ ህልም የሚከሰተው ስትንቅ ብቻ ነው። ትክክለኛው መንገድ ላይ ብትሆንም ዝም ብለህ ከተቀመጥክ ትረጋገጣለህ። ውድ አድማጭ ተመልካቾች፣ ለዛሬው ያስተምራችኋል፣ ይለውጣችኋል ብዬ ያሰብኳቸው ርዕሰ ጉዳዮች እነዚህ ነበሩ። በቀጣይ ቀን በሌላ ቪዲዮ እስከምንገናኝ ድረስ እኛንም ኢትዮጵያንም ፈጣሪ ለዘላለም ይጠብቃት።